ወይም ደግሞ ZTE ማለት ይቺ ናት። ይችን ከቴሌ የምናመጣት Internet Plus ወይም ደግሞ cable with cable፣ በ cable እና ካለ cable WiFi መጠቀም እንችላለን። ሁለቱን መጠቀም የምንችልባት ሞደም ማለት ይቺ ናት። እዚህ ጋር ሞዴሉ አለ፣ ZTE ትላለች። እዚህ እያንዳንዱ pin ኦች ወይም ደግሞ port ኦች አሉ። እዚህ LAN cable የሚገባበት ነው። እነዚህ አራት ኬብል መጠቀም እንችላለን። አራት ኬብል ይወስድልናል። እዚች ጋር እች የምታዩት power መስጫ ናት። Power መስጫ ናት። ጠጋ አድርገን ብናያት power የቀረው LAN cable እስከ አራት ድረስ ያሉ ቁጥሮች አሉ። አራት ኬብል መጠቀም እንችላለን፣ ወይም ደግሞ LAN cable መጠቀም እንችላለን። እቺ ADSL ዋናው መስመሩ የሚገባበት ወይም ደግሞ የቴሌ መስመር ትገባባት እቺ ADSL የምትሏ ቴሌ ቀጥታ መጥቶ የሚገባባት ቦታ ናት። ሌላኛው እዚህ ጋር ደግሞ configure ተደርጎ ወይም ደግሞ lose ቢያደርግ እዚህ ጋር reset አድርገን እንደ አዲስ configure ለማድረግ የምንጠቀምባት reset አለች። እነዚህ የራሳቸው function አለ። እዚህ ጋር ደግሞ on off ማድረጊያ አለ። እዚህ የምታዩት USB cable ትወስዳለች። እዚህ ጋር USB cable ትወስዳለች። እዚህ ጋር on off አለው፣ on off አለው። ይችን ትመስላለች። ከቴሌ የምትገዛ ናት። Configure ማድረግ እንችላለን ማለት ነው። ቴሌን ሳንጠብቅ configure ማድረግ እንደሚቻል ሙሉ አሰራሩን በቅደም ተከተል ኮምፒውተር ላይ እናያለን። ወደዚያ ነው የምንሄደው። ሞዴሏ ይችን ትመስላለች ማለት ነው። እና ሙሉ configure ማድረጉን ወደ ኮምፒውተር ላይ እናያለን። ሞዴሏን እንዳየነው እሷን እንዴት አድርገን configure ማድረግ እንደምንችል ቴሌን ሳንጠብቅ፣ ቴሌዎች ራሳቸው configure አድርገውት ነው የሚሄዱ። ነገር ግን ብልሽት ሲያጋጥመን እነሱን ሳንጠብቅ እንዴት አድርገን ራሳችን configure ማድረግ እንችላለን የሚለውን እናያለን። እዚህ ጋር browser እንከፍታለን። ማንኛውንም browser መክፈት እንችላለን። ከዚያ እንከፍትና እዚህ ጋር 192.168.1.1 የመግቢያው ነው። Interface ኡ የ ZTE እዚህ ጋር የምታዩት የ ZTE ቻይና ስሪት ነው። ይሄ በዚህ መልኩ interface ኡን ያመጣልናል። እዚህ ጋር username አለ። Username ኡ default የሚሰጥ ስለሆነ admin admin እንላለን። Password ም admin admin በሚለው እንገባለን። ከዚያ login እንልና የት ጋር ነው interface ኡ? አሁን ወደ ውስጥ ስንገባ login ብለን ከገባን በኋላ የሚያመጣልን ይሄ ነው። ከዚያ quick setup ላይ click እናደርግና እዚህ ጋር new connection name እንሰጠዋለን። ቴሌ ማለት እንችላለን። ከፈለግን የሆነ ስም መስጠት እንችላለን። እዚህ ጋር ቴሌ ማለትም እንችላለን። ከዚያ እዚህ ጋር VPI VCI የሚል አለ። Create ትላለች cursor ሯ ላይ click እናደርግና 881 እንመርጣለን። እዚህ ጋር type የሚለው ራሱ router ይሆናል እንዳለ አልነካካም። ከዚያ እዚች ጋር link type ራሳችን እንመርጣለን። PP PP ነው የሚል እዚህ ጋር። ይሄን cursor ሯን እንመርጥና ምንድነው በ IP address ነው configure የምናደርገው። IP address ኡን የት እናገኘዋለን? በፊት መጀመሪያ ቴሌዎች ሲያስገቡ ቴሌዎች ሲያስገቡ አብሮ የሚሰጠን ወረቀት አለ። መስራትና አለመስራቱ የምንፈርምባት ቦታ አለች፣ ይሰጠናል አንድ ቀሪ፣ እዚያ ጋር እናገኘዋለን። IP version ኑ IP4 እንዳለ ይሄን ነው የምንጠቀም። IP type statics DHCP IPoA ይላል። Statics የሚለውን ነው የምናስቀምጠው። ከዚያ እዚህ ጋር ምንድን ነው የምናስገባው? IP ው WAN IP ውን ነው። WAN IP ይሰጠናል 10.143፣ መጀመሪያ ከገባው ወረቀቱ ጋር እናገኘዋለን። ያን እሱን በደንብ ማስቀመጥ ነው ያለብን። አስቀምጠን ለዚህ ያገለግልናል። ሁልጊዜ መፈለግ የለብንም። ሁልጊዜ ቴሌን መጥራት የለብንም። ስለዚህ እንደዚህ እናደርግና ነጥብ እያደረግን 204.100 ይላል። የኔ ማን WAN IP ው የኔው ለእኔ የተሰጠኝ፣ ለዚህ ኢንተርኔት የተሰጠኝ WAN IP ው ይሄ ነው። Subnet mask ኡ 255 255 255 248። እዚህ ጋር ዜሮ ማድረግ ይቻላል፣ ግን እኔ data ስለምጠቀም 248 እጠቀማለሁ። Gateway ው default gateway ኡ ማለት ነው። Gateway ያለ 10.143 240 ማን ነው 204። እዚህ ጋር ከ100 መለየት አለበት። ተመሳሳይ ሆኖ ከ WAN IP ው ተመሳሳይ ሆኖ እዚህ ጋር መቀየር አለብን 97። እዚህ ጋር preferred DNS server ነው የምናስቀምጥ። Preferred DNS server 2 13 55 96 166 148 ማለትም ይቻ 166። ከዚያ እዚች ጋር alternative DNS server ኡ እዚህ ጋር ማስቀመጥ አለብን። 4.22። እዚህ ጋርም ተመሳሳይ መስጠት እንችላለን። 4.22 እናደርግና 5 ማለት እንችላለን። ከዚያ እዚህ ጋር እንሄድና next next ነው የምንለው። Next እንላለን። Okay፣ እዚህ ጋር መግባትና አለመግባቱ ማየት እንችላለን። Status ላይ network interface እዚህ ጋር ያው የሰጠሁት ቁጥር እዚህ ጋር የምታዩት ነው፣ አስቀምጦታል። ያው የተሞላውን እዚህ ጋር ማየት ይቻላል። እንደምታዩት እዚህ ጋር ያስቀምጥልናል። WAN IP ው ይሄ ነው። Subnet mask ኡ ይች ናት። ከዚህ ጀምሮ ብታዩት subnet mask ናት። እዚህ ጋር preferred DNS server ኡ ነው ይሄ 213 55 96 የሚለው። ይቺ ደግሞ alternative DNS server የምንላቸው ናቸው። ያው እዚህ ጋር የሰጠሁት ቁጥር መጥቷል። እዚህ ጋር ደግሞ ምንድነው gateway ኡ default gateway ኡ እዚህ ጋር ተቀምጧል። በዚህ መልኩ ያስቀምጥልናል። ይህን ካደረጋችሁ በኋላ WiFi ውን disable or enable ማድረግ ይቻላል። ዋይፋይ እዚህ ጋር ዋይፋይ ስለምሰራ ራሷ ZTE የምትለዋ modem WiFi ስለሚሰራ እዚህ ጋር ኔትወርክ ላይ እንግባና ኔትወርክ ላይ ገብተን እዚህ ጋር መጀመሪያው ጀምሬ ላሳያችሁ። ኔትወርክ ላይ እንገባለን። ከዚያ WLAN የምትለዋን click እናደርጋለን። ከዚያ basic information የሚል አለ፣ እዚህ ጋር እናገኘዋለን። ይሄ ነው path ኡ የ wireless modem ኡ ወይም ደግሞ ዋይፋይ እንዲሰራ ከተፈለገ ይቺ disable ናት። እኔ ስለማልፈልገው disable አድርጌዋለሁ። ነገር ግን enable ማድረግ እንችላለን። Enable እናደርግና enable አድርገን submit ብንለው አሁን ይሰራል። በዚህ መልኩ enable ማድረግ እንችላለን። SSID setting እዚህ ጋር ገብተን እዚህ ጋር እንዳለ ራሱን ተውና እዚህ ጋር enable SSID፣ እቺ የ SSID name ለመስጠት enable ማድረግ አለብን። እቺን enable እንልና ያችሁ active ይሆናል። ነገር ግን ይህች tick ካልተደረገች active አይሆንም። ከዚያ ይችን tick እናደርግና active እናደርግና እዚህ ጋር ZTE የራሱ የሞደሙን ያመጣው default ያመጣዋል። እዚህ ጋር communication ወይም ደግሞ የሆነ ስም መስጠት እንችላለን። VIP ብለን መስጠት እንችላለን። የ WiFi name VIP ብለን ከዚያ እዚህ ጋር submit እንለዋለን። በዚህ መልኩ WiFi ያችሁን active ማድረግ ትችላላችሁ። እንትኑ ማን ነው modem ኡንም configure ማድረግ ይቻላል። ቴሌን ሳንጠብቅ በዚህ መልኩ configure ማድረግ ይቻላል። ይቅርታ ይቅርታ፣ እዚህ ጋር okay፣ save ወይም submit ስላላልኩት፣ እኔ ስለማልፈልገው ነው። Submit ስላላልኩት ራሱ ይወጣል። እዚህ ጋር enable የነበረውን submit ብየዋለሁ። እኔ ስለማልፈልገው እናንተ በዚህ መልኩ ከፈለጋችሁት ኢንተርኔቱም ዋይፋይ እንዲሰራ ማድረግ ትችላላችሁ። እኔ ግን ስለማልፈልገው disable ነው የማደርገው። ለ data ስለምጠቀምበት busy ስለሚያደርጉት disable አድርጌ እወጣለሁ። ይኸው disable ሆኗል። በዚህ መልኩ ቴሌን ሳትጠብቁ ዋይፋያችሁ ማን ነው modem ኣችሁን configure ማድረግ ይቻላል በቀላሉ። በዚህ መልኩ configure ይደረጋል ማለት ነው። የምትገቡት እዚህ ጋር quick setup የምትለዋ ላይ ገብታችሁ ነው configure የምታደርጉ። እዚህ ጋር በዚህ መልኩ እናንተ configure ማድረግ ትችላላችሁ። VPI ትመርጣላችሁ። Link type ትመርጣላችሁ። IP address ነው የምንሞላ። እዚህ ጋር IP type፣ IP version እንዳለ ይቀመጣል። Statics ከሆነ statics ነው እንዳለ ይቀመጣል። ከተቀየረ ግን ይችን መቀየር ነው። IP address ስለምንሞላ፣ በ IP address configure ስለምናደርገው እዚህ ጋር WAN ኡን እናስገባለን። እዚህ ጋር subnet፣ default gateway እናስገባለን። DNS server እዚህ ጋር preferred DNS server እናስገባለን። እዚህ ጋር ደግሞ ምንድን ነው alternative DNS server እናስገባለን። በዚህ መልኩ ማስገባት እንችላለን። ሌላ እንትኑን ለመቀየር security መቀየር እንችላለን። Administration ላይ ገብተን እዚህ ጋር password መቀየር እንችላለን። Password መቀየር እንችላለን። እዚህ ጋር administrator ኡ admin ነው አይደል የሚለው። እናንተ በፈለጋችሁት እዚህ ገብታችሁ admin admin ነው የሚል። User management ላይ ገብታችሁ administrator በ admin ስለሆነ እዚህ እንትን ያለው እዚህ ጋር user እንልና user ላይ እንገባና okay፣ እዚህ ጋር old password admin ነበር እንዳለ እዚያው administrator ላይ እንተው፣ user ላይ ሳይሆን administrator ላይ እናደርግና admin admin፣ ከዚያ new password የራሳችሁን የ router ሯ ወይም ደግሞ የሞደሟ መግቢያ የራሳችሁን አዲስ አዲስ እንትን ታስገባላችሁ። ከዚያ confirm password፣ new password የሰጣችሁን እዚህ ላይ ተመሳሳይ ትሰጣላችሁ እዚህ ጋር። በዚህ መልኩ መጨረሻ ላይ ምንድን ነው submit ማለት ነው። Submit ታደርጉታላችሁ። በዚህ መልኩ admin የሚለውን መቀየር ትችላላችሁ። Submit ብላችሁ ትወጣላችሁ። በዚህ መልኩ መቀየር ይቻላል። እኔ ስለማልፈልገው ነው እንዳልቀመጥ ብዬ ስላልሆነ እንጂ መቀየር እንደዚህ ይቻላል ማለት ነው። እዚህ ጋር login time out የሚል አለ። እዚህ ጋር ስንት ደቂቃ? 5። እዚህ ጋር 5 ደቂቃ ሳስሩ የሆነ ነገር ሳስሩ ገብታ admin ኑ ላይ ገብታችሁ 10 ደቂቃ ከቆየ login time out ላይ ይሄ 5 ደቂቃ ነው እንዲቆይ adjust የተደረገው። ስለዚህ እናንተ እዚህ ጋር ገብታችሁ ይሄ session ኑ ማለት out እንዲያደርግ የሆነ ስራ ካልሰራን out ያደርጋል። ዝም ብለን ብንተው እንደዚህ ከፍተን ራሱ out ያደርጋል። ማሳነስ ትችላላችሁ፣ ከፍ ማድረግ ትችላላችሁ። በዚህ መልኩ ማስተካከል ይቻላል። ሌላኛው እዚህ ጋር status ላይ ገብተን sorry፣ Okay፣ እዚህ ጋር enable NAT ትላለች። እቺ NAT enable ማድረግ አለብን፣ tick ማድረግ አለብን። እዚህ ጋር configure ስናደርግ enable አድርገን መውጣት አለብን።
በዚህ መልኩ እንግዲህ configure ማድረግ ይቻላል። እናንተም በዚህ መልኩ ቴሌን ሳትጠብቁ configure ማድረግ ትችላላችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። YouTube channel ላይ ገብታችሁ like፣ comment፣ share እና subscribe በማድረግ አበረታቱኝ።